Subscribe ልቦትዩ ልቦትዩ። ጀዛከላህ ኸይር።
እዛ ላይ እንግዲህ አንዳንድ ፕሮግራሞችን በቀጥታ ስርጭትም ያው የማስተላለፉም ሁኔታም እንደቀጠለ ነው። ማለትም በየቀኑ እንዲሁም ደግሞ በየ2 ቀኑም እንዲሁ እየተባለ ማለት ነው። ከዚህም አንጻር ያው ከፌስቡክ live ወይም ደግሞ ቀጥታ ስርጭት ማስተላለፉን ብዙም አልሄድኩበትም። ኢንሻአላህ ደግሞ ለቀጣይ ቀናቶች ቢኢዝኒላህ አላህ ሱብሓነሁ ወተዓላ እድሜያችን ውስጥ ቆይታ ካደረገልን በአላህ ሱብሓነሁ ወተዓላ ፍቃድ አንዳንድ ነገሮች ላይ ለመተዋወስ እንሞክራለን። እንግዲህ እንደሚታየው social media ላይ ያለው ነገር፣ በተለይ በሙስሊሙ ማህበረሰብ ያለው ሁኔታ፣ አጠቃቀማችን ሁኔታ የምንመለከትም፣ እንዲሁም ደግሞ የመሻይኮች የኡስታዞች ከዚህ ከ social media ላይ የመጥፋት፣ ማለትም እንደ ብርቅ የማየቱም ነገር፣ ማለት አንድ ኡስታዝ ቢመጣ ለምሳሌ የሆነ live ቢገባ እንደ ብርቅ የሚታይበት ሁኔታ አለ። ሰራሐተን ይህ በጣም ከባድ ከባድ ውድቀት ውስጥ ነው ያለነው ማለት ይቻላል፣ እንደ ሙስሊም ማህበረሰብ ማለት ነው። ከራሴም አንስቼ መሻይኮቹንም ዱዓቶቹንም ኡስታዞችንም ማለት ነው። በተለይ ደግሞ በዳዕዋ አካባቢ ላይ የሚታወቁ ኡስታዞች፣ ዱዓቶች በአሁኑ ሰዓት ምንም የሉ። ሰዎችን ተውጂህ ማድረግ ወይም ደግሞ ሰዎችን ማስተማር ላይ እንዲሁም ደግሞ ሰዎችን መምከር ላይ የሉም። ይህ ጉዳይ በጣም አሳዛኝ ነው። ሌላው በይነማ ሌላው ግን በጣም በሰፊው የተጠቀመበት፣ በሰፊው የተጣራበት፣ በሰፊው ደግሞ አብሮ በመሆን ባጢል ላይም ቢሆን አብሮ በመሆን ይሄዳሉ። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ አላህ ስብሐነሁ ወተዓላ ቁርአን ላይ እየነገረን፣ ነገር ግን እነሱ በአንድነት ይሄዳሉ፣ በአንድነት ይጓዛሉ። Even ልባቸው እንኳን የተለያየ ቢሆንም፣ ምክንያቱም ይህን አላህ ስብሐነሁ ወተዓላ ነግሮናል። ተሕሰቡሁም ጀሚዓ፣ ባጢል ላይ አንድ ሆነው አብሮነት የሚሰሩ ይመስላሉ። ምክንያቱም የሚናገሩት ነገር ወይም የሚጣሩት ነገር የአንድነት ይመስላል። ያው ፊዕለን ተግባራቸው ወደ አልኩፍር ነው፣ ወደ ማዕሲያ ነው፣ ወደ ሐራም ነው። ጥሪያቸው ሁሉ ወደ መስተካከል ሳይሆን፣ ወደ ላኢላሃ ኢለላህ ሳይሆን ወደ ተቃራኒው ነው፣ ወደ ሸይጣን ነው፣ ወደ ስሜት ነው፣ ወደ ሀዋ ነው ሁሉ ጥሪያቸው ማለት ነው። ይሄ አንድ ሊያስመስል አንድ ሊያረጋቸው ይችላል ተግባራቸው፣ ነገር ግን ልባቸው አንድ አይደለም። እኛ ግን በአንድነት አንድ የሆኑ ይመስሉናል። ነገር ግን ሐቂቃው እንደዛ አይደለም። ሐቂቃው እንደዛ አይደለም። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ። እነሱ ደግሞ የሚፈልጉት ይህንን ሜዳ የሞሉት social media ን የተቆጣጠሩት ምንድን ነው? ኸይር ነገር ፈልገውልን ነው? አስበውልን ነው? አይደለም። ودوا لو تكفرون كما كفروا፣ አላህ ቁርአን ላይ ነግሮናል። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። ሌላውም እንዲሁ፣ ሌላው በሻህዋው በስሜቱ ሰዎችን የሚጣራውም እንዲሁ ፍላጎቱ ሐሳቡ ያንን ሐሳብ ያንን አመለካከት እንድናጨበጭብለት እንድናሟሙቅለት በተለያዩ አይነት መልኩ ከሱ ጋር እንድንቆም ይፈልጋል። በፖለቲካም መንገድም የሚሄደው social media ላይ መታወቅ የሚፈልገው የተለያዩ አይነት መልእክቶችን ማሳለፍ የሚፈልገው እንዲሁ የሚፈልገው ምንድን ነው? ከእሱ ጋር ተሰልፈን ከእሱ ጋር ተሰባስበን የእሱ አጃቢ እንድንሆን፣ ስለ እሱ እሱን እንድናስታውቅለት፣ ስለ እሱ እንድናወራለት፣ ይሄ ነው ፍላጎቱ። ይሄ ነው ዋናው ዓላማው። እዚህ ጋር እንግዲህ አህሉል ሐቅ ወይም ደግሞ አህሉ ዳዕዋ ተኝተዋል ወይም ትተውታል። ይህን ዓለም ለሌላው ትተው ሌላ ስራ ላይ busy ሆኗል። ሌላ ዓለም ላይ busy ሆኗል። ወላሂ ብቻ አይደለም። አንዳንድ ጊዜ ዳዕዋ ነገሮች ላይ ራሱ እስቲ እንተባበር፣ አብረን እስቲ ይህንን ነገር እናሰራጭ ሲባል ይሄ የኔ ቢዝነስ አይደለም መባባል ሁላ ተጀምሯል። በጣም አሳዛኝ ነገር። አሁን በቅርቡ ተቅሪበን ዳዕዋ ቲቪ በመደበኛ ስርጭቱን የጀመረው ቀናቶችን አስቆጥሯል። ነገር ግን ይህንን ዳዕዋ ቲቪን ያወቀና የተጠቀመበት በጣም እጅግ በጣም አናሳ ነው ቁጥሩ። ይህን ጉዳይ የሚያስታውቅ፣ ይህን ጉዳይ ተረባርቦ ለሙስሊሙ ማህበረሰብ የሚያዳርስ ሙስሊሙ ማህበረሰብ ነው፣ ራሱ ነው፣ ወጣቱ ነው፣ እህቶች ራሳቸው ናቸው። ሴቱ ወንዱ ሳይል፣ ትንሽ ትልቅ ሳይል ሁሉም መነጋገሪያ አድርጎት ሲያሰራጭ ሊያሰራጭ የሚገባው ራሱ ሙስሊሙ ማህበረሰብ ነው። ሌላ አካል መጥቶ አያሰራጭልንም። ይሄ ሆኖ ሳለ ግን ይሄ የኔ አይደለም፣ ይሄ የኔ ሚንሃጅም አይደለም። በእርግጥ አልሐምዱሊላህ ሁላችንም ቁርአንና ሐዲስ አንድ ያደርገናል፣ ዳዕዋው አንድ ያደርገናል። ነገር ግን አንዳንድ ጊዜ የውስጥ ነገር፣ የዱንያ ጉዳይ ወይም ደግሞ የኔ ቢዝነስ አይደለም ማለት ወይም የኔ ድርጅት አይደለም ማለት የተለያዩ አይነት ስያሜዎችን ነፍስያችን ሸይጣን አታሎን በተለያየ አይነት ምንድነው በራስ መደነቅ ወይም ደግሞ የራስን ብቻ ይዞ የመሄድ ጉዳዮች በጣም አታለውናል። በጣም ደግሞ ከሐቅ ላይ እንዳንተጋገዝም እያደረጉን ያለው። አላህ ቁርአን ላይ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان፣ አንድ ዳዕዋ አንድ قال الله تعالى ሲል قال رسول الله صلى الله عليه وسلم ሲል ከእሱ ጋር መተባበር ያስፈልጋል። ከእሱ ጋር አብሮ መቆም ያስፈልጋል። ምክንያቱም አንደበቴን ነው የሚናገረው፣ እኔ የምከተለውን ቁርአንን ነው የሚያስተጋባልኝ። ስለዚህ እኔም ከእሱ ጋር መቆም አለብኝ። እኔ ካልተናገርኩ እሱ ከተናገረልኝ እኔ ላሰራጭለት ይገባል። እኔ ያንን ጉዳይ ላስተዋውቅለት ይገባል። በተለይ በተለይ social media ላይ በርካታ ተከታይ ያላችሁ ሰዎች የእናንተን አይነት አካሄድ ካልሄደ even قال الله تعالى እንኳን ቢል ያ ነገር እንደማይመለከታችሁ አድርጋችሁ ነው የምታልፉት። ይሄ social media ላይ የምንተዛዘብበት ጉዳይ ነው። ወላሂ በርካታ ነገራቶችን ታዝበናል። ድሮ እንደዚህ አልነበርንም። ሙስሊሙ ማህበረሰብ የሀገራችን ሀገር ውስጥ የሚኖረው እንዲሁም ደግሞ በዓለም አቀፍ በተለያዩ አውሮፓ ሀገራትም አሜሪካ ሀገራት የሚኖረው እንደ አልነበረ። የሆነ ዳዕዋ ሲኖር ሁሉም ይረባረብ ነበር። أهلا وسهلا ኡስታዝ መስዑድ፣ ሁሉም ይረባረብ ነበር። ለምን? قال الله تعالى ነዋ፣ ኢስላም ነዋ። ነገር ግን አሁን በቅርብ ጊዜያቶች ውስጥ ያየን ያለነው ነገር ምንድን ነው? ወይ ከጥቅማ ጥቅም ካልተገናኘን በዳዕዋ ላይ ወይም ደግሞ አብሮ ካልተነጋገርን ወይም ደግሞ እባክህን ተባበር ምናምን እስካልተባባልን ድረስ መተባበር የሚባል ነገር እየጠፋ ነው ያለው። ዳዕዋ ላይ አብሮ መቆም የሚባል ነገር የለም። አንድ ዳዒ የሆነ ነገር ቢሆን፣ አንድ ሼክ የሆነ ነገር ቢሆን ያገባኛል፣ ይመለከተኛል ብሎ ስለዛ ጉዳይ ማሰቡ ይቅርና ስለዛ ጉዳይ ቦታ ራሱ መስጠት የለም። እየጠፋ ነው ያለው። ይሄ ጉዳይ እየተበራከተ ነው ያለው። የሙስሊሞች ልብ እየተለያየ የተቆራረጠ ነው ያለው። ከፊሉ የተወሰነ group ን ይወስዳል፣ ይሄኛውም የተወሰነ group ኦችን ይወስዳል። አብሮ ቢሆንሳ ይህ የኢትዮጵያ የዓለም ሙስሊም አይደለም፣ የኢትዮጵያ ሙስሊም ራሱ አብሮ ቢሆንሳ ኢትዮጵያ ሙስሊም አይደለም፣ እንደው ምናልባት አማርኛ ተናጋሪዎች አብሮ ቢሆኑሳ፣ ኦሮምኛ ተናጋሪዎች በዳዕዋ አብሮ ቢሆኑሳ፣ ወይም ደግሞ ሌላ ተናጋሪ ወይም ደግሞ አንድ የሚያደርገን ሺህ ነገር እያለ ማለት ነው። ያ ነገር እየጠፋ ነው ያለው። ያ ነገር እየላላ ነው ያለው። የሰሓባዎቹን ሁኔታ ብንመለከት፣ የተለያዩ ሁኔታዎችን ብንመለከት ወላሂ በጣም እኛ የትና የት ነን፣ ሰማይና ምድር ነን። እነሱ የሄዱበት ያለፉበት፣ ሰለፎች ያለፉበት ሌላ ጉዳይ ነው። አሁን ላይ የእነሱን ስም የሚጣራ የእነሱን ስም ራሱ ላይ የሚሰይም በርካቶች አለ። እኔ ሰለፊ ነኝ እንላለን። ነገር ግን የሰለፎችን ተግባር ግን በጭራሽ ቦታው የለንም። ይህን ጉዳይ ሁላችንም ራሳችንን ልንጠይቅ የሚገባ ጉዳይ ነው። ራሳችንን ልንፈትሽበት። በቋንቋ ልንለያይ እንችላለን። አንዱ ኦሮምኛ ተናጋሪ ሊሆን ይችላል፣ አንዱ አማርኛ ተናጋሪ ሊሆን ይችላል። ነገር ግን ኢስላም አንድ ያደርገናል አያደርገንም? ያደርገናል፣ بلا شك بلا شك። إذن ይሄ እስከሆነ ድረስ ለምንድን ነው ታዲያ አብሮ ያልተባበር ነው፣ አብሮ ያልቆም ነው፣ አብረን ያልቆምንና እስልምናን ያላሰራጭ ነው፣ ወይም ደግሞ የዳዕዋ ላይ አብረን ያልቆም ነው ለምንድን ነው ታዲያ? ይህ ሁላችንም ራሳችን ልንጠይቅ የሚገባው መሰረታዊ ጉዳይ ነው። ሌላው ጉዳይ ላወሳው የምፈልገው ነጥብ ሙስሊሕ መሆን የሚለው ጉዳይ ነው። በእርግጥ ሁላችንም ሳሊሖች መሆንን እንፈልጋለን፣ እንመኛለን። ሳሊሕ መሆንና ሙስሊሕ መሆን ደግሞ የተለያዩ ነገራቶች ናቸው። የተለያዩ ነገራቶች ናቸው። እንዲሁም ደግሞ አንድነት አንድ ልናደርጋቸው እንችላለን። እኛ ሳሊሕ መሆን ለብቻ ነው፣ ለራሳችን ነው። እሰግዳለሁ፣ እጾማለሁ፣ ወደ አላህ እጣራለሁ፣ ከመጥፎ ነገር እከለክላለሁ፣ ዳዕዋ አደርጋለሁ፣ ሰዎችን አስታውሳለሁ፣ ኸይር ነገር ላይ፣ ሐቅ ነገር ላይ። አዎ አንድ ነገር ነው እሱ። ማሻአላህ ያኔ አንተ ሳሊሕ ልትሆን ትችላለህ። في نفس الوقت ግን ሙስሊሕ ልትሆን ትችላለህ። ምን ስታደርግ? የሰዎች መስተካከል ሲያሳስብህ፣ ሰዎች እንዲስተካከሉ ወደ ቀጥተኛው መስመር እንዲመጡ ይህ ነገር ሲያስጨንቅህ ሙስሊሕ ትሆናለህ። ሰዎች መጥፎ ድርጊትን ሲያደርጉ ወይም social media ላይ መጥፎ ተግባርን ሲፈጽሙ ስትመለከት ያ ነገር ውስጥህን ሚያምህ ከሆነ፣ ሰዎች እንዲስተካከሉ ለማድረግ የምትጣጣር ከሆነ ያን ጊዜ ሙስሊሕ ትሆናለህ። ነገር ግን ሳሊሕ ብቻ አይደለም ነጃ የሚወጣው ፈላህ የሚወጣው፣ ሙስሊሕ ስትሆን ነው ናጃህ ፈላህ የምትወጣው። አላህ ስብሐነሁ ወተዓላ በርካታ ቦታዎች ላይ ቁርአን ላይ ይነግረናል። ነቢዩም ዓለይሂ ሰላቱ ወሰላም በርካታ ቦታዎች ላይ አስተምረውናል፣ ነግረውናል። ወማ ካነ ረቡከ ሊዩህሊከ አልቁራ ወአህሉሃ ሙስሊሑን ወማ ካነ ረቡከ ሊዩህሊከ አልቁራ ቢዙልሚን ወአህሉሃ ሙስሊሑን ይላል አላህ ስብሐነሁ ወተዓላ። አላህ ስብሐነሁ ወተዓላ አንድን ህዝብ፣ አንድን ጎሳ፣ አንድን አካባቢ አያጠፋቸውም ቢዙልሚን እነሱ ላይ ድንበር በማለፍ ወይም ደግሞ እንዲሁ አላህ ስብሐነሁ ወተዓላ አይቀጣቸውም። አላህ ስብሐነሁ ወተዓላ አያጠፋቸውም። እነሱ ምን እስከሆኑ ድረስ? ሙስሊሑን እስከሆኑ ድረስ። አንዱ ሲያጠፋ ለምን አጠፋ፣ እባክህን ይሄ ጥፋት ነው፣ ይሄ እባክህን ያጠፋሃል አንተ ነው፣ ጥሩ አይደለም ለአንተ፣ አላህ ስብሐነሁ ወተዓላ ብርቱ አያያዝን ይይዝሃል፣ ተው ተው ብሎ ማይል ከሆነ፣ ሙስሊሕ ማይሆን ከሆነ ማለት ነው። አህሉሃ ሳሊሑን፣ አህሉሃ ሳሊሑን አላለም አላህ ስብሐነሁ ወተዓላ እዚህ ጋር። ህዝቡ መልካም ሰዎች የሆኑ አይደለም ያለው አላህ ስብሐነሁ ወተዓላ ሙስሊሑን ነው ያለው ይላሉ። ፈልሙስሊሑ ሸይኡን ወሳሊሑ ሸይኡን አኸር ፈላ ዩፊዱ ከትረተ ሳሊሒነ ቢዱን ኢስላህ። ሰዎች ደጋግ መልካም ባህሪያ መሆን፣ እኔ እንደዚህ ነኝ ማለት፣ ራሱን ይዞ እዛ ላይ መቀመጥ ወይም ደግሞ ለምሳሌ ሰላቱን መስገድ፣ ጾሙን መጾም፣ የተለያዩ ነገር፣ ነገር ግን ሰዎቹን አለመጣራት። ሰለፎች እንደዛ አልነበሩ። የዳዕዋ ሰዎች ዑለማዎቻችን፣ ያለፉ ዑለማዎቻችን እንደዛ አልነበሩ። ለራሳቸውም መልካም ሆነው ለሌላው መልካምነትም ደግሞ ሌላውን መልካም እንዲሆን ይጣጣራሉ። ይሄ ጉዳይ በጣም እየጠፋ ነው ያለው በአሁኑ ሰዓት፣ በጣም እየራቀን ያለው ይሄ ጉዳይ። ይሄ ጉዳይ እንግዲህ ራሳችንን ሊያሳስበን ይገባል። በአሁኑ ሰዓት social media ላይ የምንመለከተው የፖለቲካ ጉዳይ ነው፣ ወይም ደግሞ ሰሞነኛ ወሬ ነው። Share የሚያደርጉትም post የሚያደርገውም የሚቀባበለውም ወይም የሚያራግበውም ሰሞነኛ ጉዳይ ነው። أما القرآن والسنة الحديث የሚናገረው فقلما يتكلم عنها። ስለዚህ ጉዳይ የሚያወራው በጣም ጥቂት በጣም ጥቂት ነው። ጥቂት የለም ማለት ይቻላል። እንደው የለም ብል አንዳንድ ጊዜ ሚዲያዎች ላይ ብቻ የመተው ነገሮች አሉ። እኛን እንደማይመለከተን አድርገን እኛ ሌላ ወንዝ እነሱ ሌላ ወንዝ ይሄዳሉ። ስለዚህ ይህ ጉዳይ ሁላችንም ሊያሳስበን የሚገባ ጉዳይ ነው። ሁላችንም ሊያሳስበን የሚገባ ጉዳይ ነው። የኢማን ጉዳይ፣ ኢማናችንን የማደስ ጉዳይ ሁልጊዜም ሊያሳስበን የሚገባ ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ረዲየላሁ ዐንሁ በዘገበው ሐዲስ ላይ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ጀድዱ ኢማነኩም፣ ጀድዱ ኢማነኩም፣ ኢማናችሁን አድሱ፣ ኢማናችሁን አሳድሱ፣ ኢማናችሁን አድሱ። እንዴ ሰሓቦችን ነው ያሉት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም። እኛ እንኳን እርስ በርስ መባባሉ ስለ ኢማን መጠያየቁ የለንበትም። ስለ ሀገር ጉዳይ ነው። አዎ በእርግጥ ያሳስባል። እሱ በእርግጥ ሰው ልጅ ለመኖር ይሄ ጉዳይ ማውራት አለበት፣ ስለዛ ጉዳይ መጠየቅ አለበት። የተከለከለ ነገር አይደለም። ነገር ግን ስለ ኢማን ጉዳይ ዲን ላይ ያለንበትን ሁኔታ الأمر بالمعروف والنهي عن المنكر በጣም ሩቅ ነው ያለነው፣ ሌላ ቦታ ነው ያለነው። ሰሓባዎች ጠየቁ፣ قيل يا رسول الله كيف نجدد إيماننا፣ እንዴት ነው ኢማናችንን የምናድሰው ብለው ነቢዩ ዓለይሂ ሰላቱ ወሰላምን ጠየቋቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أكثروا من قول لا إله إلا الله፣ ላኢላሃ ኢለላህ ማለትን አብዙ አሉ። ይሄ አንዱ ኢማናችንን የምንጀድድበት ነገር ነው። ስለዚህ ጉዳይ እየተዋወስን ነው። ኢማናችንን የምናደስበት እንዲህ አይነት ነገራቶችን እያደረግን ነው። በአሁኑ ሰዓት ሌት ተቀን የምናወራው ይሄ ጉዳይ ነው። ሌት ተቀን አይደለም፣ በአመት እንኳን አንድ ጊዜ እስቲ ስለ ላኢላሃ ኢለላህ የተተዋወሰ አለ? በአመት አይደለም፣ ምናልባትም በ3 በ4 ዓመት ውስጥ ስለ ኢስላም፣ ስለ አልአምር ቢልማዕሩፍ፣ ስለ ነህይ አኒል ሙንከር መቼም ይህን ጉዳይ አላውቅም ማለት አንችልም። በርካታ የቁርአን አያዎችን ሰምተናል። በርካታ ሐዲሶችን፣ መረጃዎችን በጣም ሰብስበናል፣ እንሰበስባለን። እድሜ ልካችንን ሙሐደራ እንሰማለን፣ ዳዕዋ እንሰማለን፣ ስለ ቁርአን እንሰማለን፣ ስለ ሐዲስ እንሰማለን፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም አኽላቅ፣ ስለ አዳብ እንሰማለን። በርካታ ነገራቶችን እንሰማለን። መረጃ ማሻአላህ አለን። ነገር ግን ይህንን መረጃ ሌሎች ማድረስና መታወሱ ላይ የት ነው ያለ ነው የሚለው ጉዳይ ሁላችንም ራሳችንን የምንጠይቀው ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሊጉ አኒ ወለው አያ፣ ከኔ ላይ አድርሱ ብለዋል። አሳልፉ ነው፣ ተናገሩ ነው። መን ረአ ሚንኩም ሙንከረን ፈልዩገይሩ ቢየዲህ፣ ከእናንተ ውስጥ የሆነን መጥፎ ድርጊትን የተመለከተ ሰው ወይም ንግግርን የተመለከተ ሰው፣ መጥፎ ነገርን ከተመለከተ ሰው ያንን ነገር ያስተካክል ነው። ከቻለ በእጁ፣ ካልቻለ ፈቢሊሳን፣ ካልቻለ ምንም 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 ካልቻለ በልቡ መጥላት ነው። Social media ላይ ያለው ሁኔታ ግን ከዚህ ሁሉ የራቀ ይመስላል። إلا من رحم አላህ ስብሐነሁ ወተዓላ ረሕመት ያደረገላቸው ሲቀሩ። ስለዚህ መነጋገር ያስፈልጋል፣ መመካከር ያስፈልጋል። እንዲሁም ደግሞ ሀቅ ነገር ላይ እርስ በርስ መጠራራት እና እንዲሁም ደግሞ እዛ ላይ መተባበር፣ እዛ ላይ ወስያ መደራረግ ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن الناس إذا رأوا الظالم فلم يأخذوا على يديه أوشك أن يعمهم الله بعقابه። ሰዎች የሆነን ድርጊት፣ የሆነን መጥፎ ድርጊት፣ በደልን በሚመለከቱ ሰዓት ላይ አንዱ አንዱን ሲበድል፣ በእርግጥ አብዛኛው ሰዎችም እየተሳተፉበት ያለው ጉዳይ social media ላይ ይህንን ነው ዋቂው ተጨባጩ። የሆነ ዙልም ተሰርቶ ያንን ጉዳይ ካላወገዙ፣ ከዙልም ሁሉ በላይ የትኛው ነው ግን? ከዙልም ሁሉ ጉዳይ ለምሳሌ ዙልም የምንለው አሁን በተጨባጩ ሰዎች የሚያስቡት ወይም ደግሞ ልዩ ትኩረት የሚሰጡት ወይም ደግሞ ስለዛ ጉዳይ የሚጮሁት ምንድን ነው? ዓለማዊ ጉዳይ ነው። ዓለማዊ ጉዳይ ነው። ሊታሰር ይችላል፣ ወይም የተወሰኑ ቡድኖች ሊታሰሩ ይችላሉ፣ ወይም በደል ሊደርስባቸው ይችላል፣ ወይም በዱንያ በኩል ወይም ደግሞ ለምሳሌ አድሎ ሊደርስባቸው ይችላል ከመንግስት። የተለያዩ አይነት የዱንያዊ አብሮነታችን ላይ ስንኖር የሚደርስብን የተለያዩ አይነት ጉዳዮች አሉ። እዛ ላይ ትኩረት እንሰጣለን። ማሻአላህ ሁሉም አንደኛ ነው እዛ ላይ መጻፍ፣ ስለሱ ጉዳይ post ማድረግ፣ ስለሱ ጉዳይ ለምን መጮህ አለብን ማለት፣ ስለሱ ጉዳይ መናገር አለብን፣ ወይም ደግሞ ተናጋሪውም እዛ ላይ በጣም ይበዛል። ነገር ግን እንደ ሽርክ የመሳሰሉ፣ እንደ ኩፍር የመሳሰሉ ከባድ የሆነ ዙልም ሰዎች ሲያጠፉ፣ ማዕሲያን ሲያሰራጩ፣ ወይም የተለያዩ አይነት ኩፍር ላይ በሚሆኑ፣ ከነቢዩ ዓለይሂ ሰላቱ ወሰላም ሱና ሲያፈነግጡ፣ የተለያዩ አይነት ማዕሲያ ድርጊቶች ላይ ደግሞ ሲበረታቱና ሲጠራሩ፣ ስለዛ ጉዳይ ሲናገሩ ወይም ደግሞ ስለዛ ጉዳይ ሲሰሩ፣ እንደዛ አይነት ዙልምን ሲያደርጉ ግን እኛስ አድርገናል? ስለዛ ጉዳይ ጩሆናል? ተው ይሄ ነገር ሐራም ነው፣ ተው ይሄ ነገር ማዕሲያ ነው፣ ተው ይሄ ጉዳይ ጀሀነም ነው የሚከተል፣ ተው ይሄ ጉዳይ ህይወታችንን ዱንያና አኺራችንን የሚያበላሽብን ነው ተባብለናል። ይህንን ዙልም ተቃውመናል። አላህ ስብሓነሁ ወተዓላ ያንን ጉዳይ የማያደርጉ ከሆነ አላህ ስብሓነሁ ወተዓላ ጥፋትም እነሱ አብሮ እንዲጠፉ ያደርጋችኋል ነው ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ የሚያስተምሩ። መን ረአ ሚንኩም ሙንከረን ፈልዩገይሩ ቢየዲህ ቀደም ሲል ያየነው ሐዲስ ነው። ወማ ካነ ረቡከ ሊዩህሊከ ልቁራ ቢዙልሚን ወአህሉሃ ሙስሊሑን የሚለው ቀደም ሲል ያየነው አያት ነው። አላህ ስብሓነሁ ወተዓላ ሙስሊሖች አላህ ያድርገን። አላህ ስብሓነሁ ወተዓላ ያስተካክለን። አላሁመ ሩደና ኢለይከ ረደን ጀሚላ፣ አላሁመ ሩደና ኢለይከ ረደን ጀሚላ። የድሮ የነበረው ድሮ ድሮ የዛሬ 6 ዓመት 7 ዓመት ላይ በቅርብ እንግዲህ ብዙም ሩቅ ሳንሆን የ social media ሁኔታችን በዳዕዋ ጉዳይ ላይ ማሻአላህ ጠንካራ ነበረ። በጣም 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 ትልቅ ነበረ። ነሻጣችን በጣም ጥሩ ነበረ። አሁን ግን የዱንያዊ ህይወት ወይም የፖለቲካው ዓለም ወይም ይሄ የዘረኝነት ዓለም ወይም ደግሞ የአንዴ የኔ ቋንቋ፣ የኔ ብሔር፣ የኔ ዘር፣ የኔ እንትን፣ የኔ group ወይም ደግሞ የኔ ቢዝነስ፣ የኔ እንትን፣ ኢስላም ዳዕዋ ላይ ራሱ ስናደርግ ወይም ደግሞ ስለ ዳዕዋ ጉዳይ ራሱ ስናወራ قال الله تعالى قال رسول الله صلى الله عليه وسلم ሳይሆን ይሄ ማሻአላህ ዳዒ በጣም ያምራል፣ በጣም አንደበቱ በጣም ጣፋጭ ነው፣ ስለሱ ጉዳይ ብቻ ነው፣ የእሱን ጉዳይ ብቻ ነው share ማደርገው። ሌላው قال الله تعالى ሲል የኔ አይደለም። ሌላው ሽርክን ሲቃወም የኔ አይደለም። የሌላው ወደ ተውሂድ ሲጠራ የኔ እንዳልሆነ አድርገን የምናስብበት ሁኔታዎች አሉ። ሌላው ሚዲያ ላይ ሚዲያን አቋቁሞ ዳዕዋ ሲያደርግ ወይም ደግሞ ወደ ዕልም ሲጣራ፣ ወደ قال الله تعالى ወደ قال رسول الله صلى الله عليه وسلم ሲጣራ ግን የኔ እንዳልሆነ አድርገን የምናስብበት ሁኔታ አለ። ይህ በጣም ከባድ ነው ሰራሐተን። በቅርቡ ሼክ መሐመድ ሐሚዲን እንግዲህ መደበኛ ትምህርቶችን በዳዕዋ ቲቪ ለማቅረብና እንዲሁም ደግሞ በተለያዩ ዱዓቶች የተለያዩ አይነት ዳዕዋን ሲያሰራጩ ያንን ጉዳይ የማሰራጨቱ ጉዳይ ብዙም አይደለም። ስለዛ ጉዳይ የሚነጋገር ሰው የለም። ስለዛ ጉዳይ የሚነጋገር ወይም ደግሞ ስለዛ ጉዳይ የሚያሰራጭ ሌላ ጉዳይ የለም። ነገር ግን የሀገር ጉዳይ ግን የሆነ ትንኮሳም ሊሆን ይችላል። ለምሳሌ ሙስሊሞች ላይ የደረሰ ጉዳይ ሊሆን ይችላል። ወይም ደግሞ የሀገራችን የፖለቲካ ጉዳይም ሊሆን ይችላል። ማሻአላህ ማንም ሳይለኝ እኔ ነኝ share የማደርገው። እንዲህ አልነበርንም፣ እንዲህ እየሆንን አይደለም በአሁኑ ሰዓት። ማንም ሳይለኝ እኔ ነኝ ቀዳሚ፣ እኔ ነኝ ስለዛ ጉዳይ በጣም የምጨነቀውና share የማደርገው። አልሆንም እንደዛ social media ላይ። አላህ ይጠብቀን፣ አላህ ይጠብቀን። أما الآيات القرآنية والأحاديث አንድ ሰው ዞር ብሎ እንኳን አየው። አንድ ሰው ምናልባትም አንድና ሁለት ሰው ትንሽ ያንን ነገር share ሊያደርጉት ይችላሉ። እዛ ላይ comment ሊጽፉ ይችላሉ። ያንን like ሊያደርጉት ይችላሉ። أما الآخرين ወይም ደግሞ ሌሎቻችን ሌላ ቦታ ነው ያለነው። አይቶ እንዳላየን እየሆን ነው። ቁርአን አያ ሲመጣ ወይም ደግሞ ሐዲስ ሲነገር ወይም ደግሞ ስለ ኢማን ሲወራ ወይም ደግሞ ስለ ሶላት ሲወራ ወይም ደግሞ ስለ ሽርክ ማውገዝ ሲወራ ወይም ደግሞ ራሳችንን የኢማን ጉዳይ ሲነሳ ولا شيء እኔ እንደማይመለከተኝ። هل هو መስጂድ ብቻ ነው እንደ ነገር መስጂድ ላይ ብቻ ነው መነገር ያለበት ወይስ የሆኑ የተወሰኑ ሰዎች ላይ ብቻ የተደረገ ነገር ነው ያ ጉዳይ? እነዛ ሰዎች ሳይናገሩ ሲቀሩ خلاص ሌላውን የማይመለከትበት ما أدري እንዴት እንደተረዳን እንዴት ይህን እንደሆነ አናውቅም። ዳዕዋ ማድረግ እንደ ብርቅ የታየበት ዘመን ላይ ደርሰናል። የተወሰኑ በጣት የሚቆጠሩ ሰዎች ብቻ፣ የተወሰኑ ሰዎች ላይ ብቻ ትተን እኛ ግን የራሳችንን የዱንያን ህይወት ወይም ደግሞ የራሳችንን አካሄድ የራሳችንን ሁኔታዎችን ብቻ የምንሄድበት ሁኔታዎች አሉ። ምናልባት ኢንሻአላህ በቲክቶክ ቦታም live ላይ ነው ያለሁት እና አንዳንድ ወንድሞች ያው request የላኩን ያሉት እና ገብቶ ሙሻረካ ማድረግ ወይም ደግሞ ሀሳብ ማካፈል ይፈልጋሉ። በእርግጥ እኔ እንጃ አላቅም ስለምን ጉዳይ ማድረግ እንደፈለጉ፣ በእርግጥ ሀሳቦችን መለወጥ እንደፈለጉ ኢንሻአላህ እስቲ አብረን ስለዚህ ጉዳይ ብንነጋገር በጣም ደስ ይለኛል። በፌስቡክም መንደር ያላችሁ እንዲሁም በቲክቶክም መንደር ያላችሁ مهما كان የትም ቦታ ያላችሁ ስለዚህ ጉዳይ እልባት ብንሰጥ ወይም ብንነጋገር አሁን ያለነው ወጣቶች ይህ ጉዳይ ያሳሰበን ሰዎች በተለይ ምን ማድረግ አለብን? ይሄን እንዴት ነው መለወጥ የምንችለው? እንዴት ነው መሻሻል የምንችለው? ሰዎች እንዴት ነው ወደ ነበርንበት የምንመለሰው ብሎ ወደ ጃሂልያ እየተመለሱ ነው ያሉት። ወደ ፖለቲካ፣ ወደ ሐራም፣ ወደ ሙንከራት ወደዛ የተጠሩ ነው ሰዎቹ። ያንን ነገር እያሟሟቁ ነው ያሉት። ነበርንበት ማለት እኮ ጃሂልያ ነው አይደል? ነብዩ ዓለይሂ ሰላቱ ወሰላም ያኔ ሲጣሩ ሰዎችን ከጃሂልያ ነበረ።
የነበሩበት ነበር ምን ነበር? ሽርክ ነበር። የነበሩበት ጃሂልያ ነበር። የነበሩበት ሞኝነት ነበር። የነበሩበት ዙልም ነበር። የነበሩበት ፍትህ መጓደል ነበር። የነበሩበት አላስፈላጊ ድርጊቶችን ማድረግ፣ ስሜታቸውን መከተል ነበር። ነቢዩ ዓለይሂ ሰላቱ ወሰላም መጡ። ከዛ ውስጥ ወደ ብርሃን። ያ ነው አሁን ያለንበት፣ አሁን እየጠራንበት ያለነው። ፖለቲካም ተዓሱብ መሆን፣ የተለያዩ ነገራቶች፣ ለምሳሌ አካሄዶች፣ የፖለቲካ ራሱ ይሄ የጃሂልያ ጉዳይ ነው። ያ ጀማ የጃሂልያ ጉዳይ ነው። ይህን ማንም አያጣውም። ማንም ያውቀዋል ይህንን ጉዳይ፣ የሀገር ጉዳይ፣ የምንም ጉዳይ፣ ጃሂሉም አዋቂውም ሁሉም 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 ያውቀዋል። የተማረውም ያልተማረውም፣ ትንሹም ትልቁም፣ ሴቱም ወንዱም ይህንን ጉዳይ ያውቃል። ልንነጋገርበት የሚገባው፣ ትኩረት ልንሰጥበት የሚገባው ጉዳይ ይሄ አኺራው ጉዳይ ግን ሁላችንም ከዛ እየወጣን ይሄ ጉዳይ ነው የሚያሳስበን ብለን ዲናችንን ትተን ወይም ደግሞ ዲኑን ለየግል ትተናል። ሀገር የጋራ፣ ድሮ ድሮ የሚባለው ምንድን ነው? አሁንም እየተባለ ያለው ማለት ነው። ሀገር የጋራ እምነት የግል። እምነት የግሉ እንግዲህ በየእንትኑ ሆኗል ማለት ነው። በየ privacy ሆኖ ለየብቻችን ብቻ እኔ ከሰገድኩኝ ሰገድኩኝ፣ ዚክር ካደረግኩኝ አደረግኩኝ፣ ሌላው እኔ እንጃ፣ እኔ ሐራምን ልተው፣ ሌላው ግን እንደፈለገ ይሁን አይነት ነገር ነው ሁኔታው እያሳየ ያለው። ላ፣ መንቃት አለብን፣ መንቃት አለብን። ይህ ኡማ ሊስተካከል የሚችለው ድሮ የነበሩ ኡማዎች ሰለፎች የሄዱበት መንገድ፣ የተስተካከሉበት መንገድ ነው። نحن قوم أعزنا الله بالإسلام فإذا ابتغينا العزة ከኢስላም ውጪ ባለው ጥንካሬ የምንፈልግ ከሆነ፣ ወደፊት መራመድ የምንፈልግ ከሆነ፣ ማደግ የምንፈልግ ከሆነ የለም፣ ከኢስላም ውጪ የለም ዒዛ፣ የለም ዒዛ ይመስለናል እንጂ። አዎ፣ በእርግጥ ዱንያ ሲኖረው ሰው፣ ጥንካሬ ሲኖረው፣ ትምህርት ሲኖረው፣ እውቀት ሲኖረው ሰሂህ ሰሂህ ጥንካሬ ያገኛል። ነገር ግን እኛ ሙስሊሞች ኩል ልዕዝ ጥንካሬ ሁሉ የሚገኘው፣ ሁሉ የበላይ መሆን የሚገኘው፣ ሁሉ የወደፊት ማደግ የሚገኘው አላህን ስብሓነሁ ወተዓላ ስንታዘዝና ከመጥፎ ነገር ስንርቅ ነው። ይሄ ነው መሰረታዊ ጉዳይ። ይሄ ነው መሰረታዊ ጉዳይ። እምነት የግል ነው የሚባለው ጉዳይ እኔ ለብቻ በቃ የራሴ ብቻ ነው የሚመለከተኝ፣ እኔ እሰግዳለሁ፣ ሌላው አይመለከተኝም ማለት ነው። ይሄ ትክክል ነው? ይሄ አግባብ ነው? አይደለም። ኢስላም ይሄ አይደለም። ኢስላም እኔም እስተካከላለሁ፣ እኔም ጠንካራ ሆናለሁ፣ ጠንካራ ዜጋ ሆናለሁ፣ ሌላውም ደግሞ እንዲሁ መስተካከል አለበት። ሌላውም አላህን መታዘዝ አለበት። ሌላው ከኩፍር መውጣት አለበት። ሌላው ከሽርክ መውጣት አለበት። ሌላው ከማዕሲያ መራቅ አለበት። እኔው እንደራኩኝ ሌላውም መራቅ አለበት ነው። እነሱ የሚወስዱኝ ከሆነ ግን ይሄ ኢስላም አይደለም። እነሱ ማዕሲያ እያደረጉ ወይም ደግሞ ሐራም እያደረጉ እኔን የሚስቡኝ ከሆነ፣ እኔን ወደዛ የሚወስዱኝ ከሆነ هذا ليس إسلام አይደለም። ዝም ማለት የለብኝም። የኩፍር ሚዲያዎች ወይም ደግሞ የኩፍር ግለሰቦች ሰዎችን ወይም ደግሞ የማዕሲያ ወይም የሻህዋ የስሜታቸውን ተከትለው ሰዎችን፣ ራሳቸውም ሻህዋቸውን ተከትለው ሲሄዱ ሰዎችንም ደግሞ ወደዛ ሲጣሩ እኔ ዝም ማለት የለብኝም። ኢስላም እንደዛ ነው የሚለው። ኢስላም እንደዛ ነው የሚለው። አይመለከተኝም፣ የግል ነው አይባልም። አዎ፣ ብዙ ጊዜ እኔ ቅድም ያመጣሁት ንግግር ቃል ትንሽ ግር ሊላችሁ ይችላል። አዎ፣ በእርግጥ አዎ፣ ሀገር የጋራ ነው፣ እምነት የግል ነው የሚለው ጉዳይ ይሄ በአንድነት እንግዲህ ሁሉም ሙስሊሙም ክርስቲያኑም አብሮ በአብሮ ሀገሩን የሚያሳድግበት ነው።
ስለ ሀገሩ የሚያስብበት ነው። ስለ ሀገሩ ትኩረት የሚሰጥበት ነው። አዎ ትክክል፣ እሱ ችግር የለውም በዛ ጉዳይ። ነገር ግን ሙስሊም ከዛ በላይ ነው scope ኡ። ሙስሊም ሲባል ከዛ በላይ ነው scope ኡ። አዎ ሀገር የጋራ ነው። አዎ ሐቅም የጋራ ነው። አዎ ዲንም የጋራ ነው። አዎ ኢስላም የጋራ ነው። አዎ ሁሉም ሰው ሐቅን ይዞ መሞት አለበት። ولا تموتن إلا وأنتم مسلمون ብለዋል አላህ سبحانه وتعالى። لا إله إلا الله محمد رسول الله የጋራ ነው ሊሆን የሚገባው፣ የሁላችንም ሐሳብ ሊሆን ይገባል። የሁላችንም ልክ እንደ ፖለቲካው በፖለቲካው ቦታው እንደሰጠነው፣ አዎ ሰዎች ደግሞ ሐቅ ላይ እንዲሞቱ ላኢላሃ ኢለላህ ሙሐመድ ረሱሉላህ እንዲሉ ይሄ ጉዳይ የሁላችንም የጋራ መሆን አለበት። በተለይ ሙስሊሞቹ ጉዳይ scope ኣቸው ከዚህ በላይ ነው፣ ከዚህ በላይ ነው። ጓደኛው ኩፍር ላይ ሲሞት ሞተ ብሎ ሞተ ሞተ መዋጥና ብቻ ዝም ማለት ብቻ አይደለም። አሁን ያለው ኩፍር ላይ ያለው ሰው ወይም ሐራም ላይ ማዕሲያ ላይ ስሜቱን ሲከተል ያለው ሰው ይሄም ሊያሳዝነን ይገባል። ይሄም ሊያሳስበን ይገባል። ይሄ ጉዳይ ሊያስጨንቀን ይገባል። ይሄ ጉዳይ ሊያሳስበን ይገባል። ሊያስጨንቀን ይገባል። ይሄ ጉዳይ ሊያሳስበንና እንዲሁ ሊያስጨንቀንና እንዲሁ ሊያሳስበን እንቅልፍ ሊነሳን ይገባል። ያ ካልሆነ፣ ይህም ማያሳስበን ከሆነ በጣም ከባድ ነው። በጣም ከባድ ነው ነገሩ። እኛም አወዳደቃችን ምን እንደሚሆን አናውቅም። ድምፅ የለም። ምናልባት በፌስቡክ በኩል ያለው ድምፅ ደካማ ነው ይመስለኛል። እና طيب ኢንሻአላህ ለማስተካከል ሞክራለሁ ድምፁን። طيب አሁን የተስተካከለ ይመስለኛል። ድምፅ የተስተካከለ ይሰማል። طيب ይሰማል። ምናልባት ከአንዳንድ ሰዎች ከስልኮቻቸው ሊሆን ይችላል። እኔ እንጃ። ምናልባት speaker ይዤ ማውራት ከሆነም አላውቅም። Mic ነው የሚያዘው። በእርግጥ እንግዲህ ያው ድምፄንና ምስሌን የሚያደርሰው እኔ አጠገብ ነው ያለው፣ ቅርብ ነው ያለው፣ ካሜራዎቹ ማለት ነው፣ ወይም ሞባይሎች ቅርብ ነው። ድምፅን ማስተጋባት ይችላል ብዬ አስባለሁ። طيب እሺ፣ ቀደም ሲል ካነሳሁት እቀጥላለሁ። ነቢዩ ዓለይሂ ሰላቱ ወሰላም ሁልጊዜ ሊያሳስባቸው የሚገባው ሲያሳስባቸው የነበረው የሰው ልጅ መስተካከል ነው። ነቢዩ ዓለይሂ ሰላቱ ወሰላም እኛን ወደ ቀጥተኛው መንገድ ሲመሩን ወይም ደግሞ ወደ ቀጥተኛው መንገድ ሲጣሩን እኛው ብቻ ሰምተን ብቻ ዝም እንድንል አይደለም። ምን የሚል መልእክት አለው? አዘላለው በሊጉ አኒ ወለው አያ የሚለው ሁሌ ካጠገቡ አለ ማለት ነው። አላህም ስብሓነሁ ወተዓላ ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሓ ወቃለ ኢነኒ ሚነል ሙስሊሚን። ወመን አሕሰኑ ቀውለን፣ የትኛው ነው እስቲ አንደበቱ የሚያምረው? የትኛው ነው አንደበቱ ጣፋጭ የሆነ፣ ንግግሩ ሁሉ ጣፋጭ የሆነ፣ ቃላቶቹ ሁሉ የሚያምሩ የሆነው? ሚመን ደዓ ኢለላህ፣ ከአላህ ወደ አላህ ስብሓነሁ ወተዓላ ከሚጣራው በላይ ወይም ደግሞ ከሱ የበለጠ የተሻለ አንደበቱ የሚያምር፣ ንግግሩ ሁሉ ጣፋጭ የሆነ፣ ቃላቶች ሁሉ የሚያምር፣ አልአምሩ ቢልማዕሩፍ ወነህይ አኒል ሙንከር ከዚህ ውጭ ያለ አላህ ስብሓነሁ ወተዓላ ያለው ወቃለ ኢነኒ ሚነል ሙስሊሚን፣ እኔ ከሙስሊሞች ነኝ ወይም ደግሞ እኔ አላህን ስብሓነሁ ወተዓላ የምታዘዝ ባሪያ ነኝ። ኢስላም ብሎ ማለት ሙስሊም ብሎ ማለት እኮ ሌላ ነገር አይደለም። ሌሎች ሰዎች እንደ ሌላ ነገር አስበው ሌላ ሩቅ ተራራ አድርጎ የሚያስቡበት አይነት ነገር አይደለም። ቀላል እኮ ነው። የፈጠረኝን ፈጣሪ አምላኬን ትእዛዙን እፈጽማለሁ አይደለ? እኛ ሙስሊሞች ሌላ እኮ አይደለም። ሌላውንም እኮ ልንጣራው የሚገባው እንዲሁ simple በሆነ አይነት ቃል ነበረ። በጣም ቀላል የሆነ ጥሪ፣ ቀላል የሆነ አንደበት፣ ቀላል የሆነ ቃላትን በመጠቀም ኢስላም ብሎ ማለት الاستسلام ነው። በቃ ለአላህ سبحانه وتعالى ለፈጠረህ ጌታ፣ ለፈጠረህ ጌታ። አንዳንድ ሰዎች ሙስሊሞች ራሱ ሆኖ አንዳንድ ጊዜ social media ላይ ያው ዳዒው ሲጠፋ ወይም ኡስታዞቹ ሲጠፉ ወይም ደግሞ የሚናገረው ስለ ኢስላም የሚጣራው ሲጠፋ ሌላው የመሰለውን ይናገራል። እና እናንተም ጌታችሁ እኛም ጌታችን፣ እንደዚህ አይነት አለ እንዴ? ሁለት ፈጣሪ አለ እንዴ? ሰማይና ምድርን የፈጠረ፣ እኛን የፈጠረን ሁለት፣ እኛን የፈጠረን ሌላ አምላክ ነው፣ እነሱን የፈጠረው ሌላ አምላክ ነው። لا والله፣ لا والله። ረቢ ምንድን ነው እንድንል የምንፈልገው? ነቢዩም ዓለይሂ ሰላቱ ወሰላም የሚያስተምሩ፣ ኢስላም የሚያስተምረን ምንድን ነው? ረቡና ወረቡኩም አላህ። ሌላ ሁለት አምላክ የለም፣ ሁለት ፈጣሪ የለም። አንዳንድ አላዋቂዎች እንደሚያስቀምጡት ማለት ነው። አሁን ግን social media ላይም በተለያየ አይነት መልኩ የምንመለከተው even ወደ ኢስላም እንጣራለን የሚሉ ሰዎችም ወይም ደግሞ ሙስሊም ናቸው የምንላቸው ሰዎችም እንዲህ አይነት ነገራቶች አንዳንድ ጊዜ ከምላሳቸው ከእንትናቸው ሲወጣ እንመለከታለን። ይሄ ሕክማ ወይም ደግሞ ሌሎችም አለማስከፋት ነገር ዳዕዋን ይከለክለን አይገባም። ይከፉብናል። ስለ ኢስላም የምናወራ ከሆነ፣ ስለ ኢስላም የምናንጸባርቅ ከሆነ፣ ዳዕዋ የምናደርግላቸው ከሆነ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለውን ማስተጋባት social media ላይ ማስተጋባት ሊሆን ይችላል። በተጨባጭ መናገር ሊሆን ይችላል። ከተናገርን አይ ይቀየሙናል፣ ጠላት ያደርጉናል። طيب አንተ ምን ልትሆን ነው? طيب ስለዚህ ያኔ ከጥበብ በቃ ዝም ማለት ነው ማለት ነው። እናንተም ጌታ አላችሁ፣ እናንተም ጌታ ሌላ ነው። እናንተን ጌታ ለምኑ፣ እኛም ጌታ አለን፣ የፈጠረን ጌታ አለን፣ እኛም ጌታችንን እንለምናለን። ያኪ ባጢል ሀል የስተውያኒ መተላ፣ ይሄኛውና ይሄኛው ይመሳሰላል? ይቀራረባል? አበደን አበደን የሚቀራረብ ነገር አይደለም። ሐቅና ባጢል፣ አላህና ሌላው አካል፣ አላህና ስዕል፣ አላህና የተለያዩ ቅርጻ ቅርጽ፣ አላህና ሌሎች። አንተ አላህ ስብሓነሁ ወተዓላ ለም የሊድ ወለም ይውለድ እያልክ ሌላው ደግሞ ወለደ ወይም ደግሞ ተወለደ እያለ ይገናኛል እንዴ? ይቀራረባል እንዴ? በጭራሽ። ከየት መጥቶ፣ ከየት መጥቶ? ጠይብ፣ አላ ኩሊ ሓል፣ አላ ኩሊ ሓል ቀደም ሲል ላነሳው የምፈልገው ለማንሳትም የፈለግኩት ሙስሊሕ የመሆኑ ጉዳይን በተመለከተ ነው። ሁላችንም የተዘናጋንበትና ሁላችንም ቦታ ሳንሰጠው ያለፍናቸው ነገራቶች ማለት ነው። ያም እንኳን ሳሊሕ መሆን እኮ የተወሰንን ወይም ደግሞ የተወሰንን ሐቅ ላይ ወይም ደግሞ ዳዕዋ ላይ። حياكم الله.
ما زال عندك درس؟
نعم، هو الدرس هو الصالح والمصلح عنواننا. አንድ ወንድሜ ነው።
أنا كان كلنا بنمشي، أنا بمشي بعد.
عنوان كلمتي اليوم عن الصالح والمصلح. فلنكن الصالح المصلح، يعني اللي يدعو إلى الله، اللي يدعو إلى الله.
اسمعني اسمعني.
طيب، خلني أقطع، طيب خلني أوقف. طيب أقطع، طيب أطلع من الله. إن شاء الله ሌላ ጊዜ እመለሳለሁ بإذن الله። ወንድሞች እህቶች፣ በዚህ ጉዳይ ላይ ኢንሻአላህ ሌላ ጊዜ እንናገርበታለን። جزاكم الله خيرا.